የሰው ልጅ የተባለ ኢየሱስ ክርስቶስ የሚመጣባትን ሰዓትና ደቂቃ አታውቁምና እንግዲህ ንቁ። ከዚህ ኃይለ ቃል ውስጥ የትምህርታችን ርዕስ የሚሆነው እንግዲህ ንቁ የሚለው ቃል ነው። የማቴዎስ ወንጌል ምዕራፍ 25 ቁጥር 13። ካላስቸገርኋችሁ ከኔ በመቀጠል የትምህርታችንን ርዕስ እንድትናገሩ በእግዚአብሔር ፍቅር እጠይቃለሁ። እንግዲህ በሉ። ኧረ ድምፃቸው አይሰማም። እንግዲህ ንቁ። እንግዲህ ምን በሉ? ንቁ። ዓለም ላይ ብዙ አይነት ንቃት አለ። ይሄኛው ወንጌላዊው ሐዋርያው ቅዱስ ማቴዎስ የነገረን መንፈሳዊ ንቃት ነው። ምን አይነት ንቃት? መንፈሳዊ ንቃት፣ ዘላለማዊ ሕይወት የሚያሰጥ ንቃት፣ ዘላለማዊ ክብር የሚያሰጥ ንቃት፣ እውነተኛ ሰላም የሚሰጥ ንቃት፣ እውነተኛ እረፍት የሚሰጥ ንቃት ነው። አባቶቻችን በዚህ ስለ ንቃት ስለ ብቃት በሚናገሩበት ክፍል ላይ እንዲህ ይላሉ። አንድ አባት አባ አላቸው፣ ሰው የበቃ የነቃ የሚባለው እንዴት ነው ብሎ ጠየቃቸው። አዎ ልጄ፣ ሰው በሶስት መንገድ ሊነቃ ይችላል አሉ። በስንት መንገድ? በሶስት መንገድ አሉ። የመጀመሪያው የንቃት አይነት አምላካዊ ንቃት ይባላል። ምን አይነት ንቃት? ኧረ ተናገሩ። ምን አይነት ንቃት? አምላካዊ ንቃት። ይሄ ንቃት በፈቃደ እግዚአብሔር የሚነቁት ንቃት ነው። ሕገ እግዚአብሔርን በመጠበቅ፣ ትእዛዝ እግዚአብሔርን በማክበር፣ ምግባር ትሩፋት በመስራት የሚነቁት የንቃት አይነት ነው። ዛሬ ወገኖቼ በዚህ የንቃት አይነት ብዙ ሰው አልነቃ። ብዙ ሰው በኃጢአት አልጋ ላይ ነው። ብዙ ሰው በስንፍና አልጋ ላይ ነው። ብዙ ሰው በመለያየት አልጋ ላይ ነው። ያ ከስንፍና አልጋ ነቅቶ ለማስቀደስ ሲቆም፣ ለማገልገል ሲቆም፣ ንስሐ ለመግባት ሲቆም፣ እግዚአብሔርን ለማገልገል ሲቆም ያን ጊዜ አምላካዊ ንቃት ነቃ፣ መንፈሳዊ ንቃት ነቃ እንላለን። ሁለተኛው የንቃት አይነት ሰብአዊ ንቃት ነው። ምን አይነት ንቃት? ሰብአዊ ንቃት። ይሄ ንቃት አይነት በሰዎች ፈቃድ የሚበቁት የንቃት አይነት ነው። በአለባበስ ሊሆን ይችላል፣ በአነጋገር ሊሆን ይችላል፣ በፀጉር አቆራረጥ ሊሆን ይችላል። ይሄ ለስጋ ነው፣ ይሄ ምድራዊ ነው፣ ይሄ ጊዜያዊ ነው፣ ይሄ ኃላፊ ነው። ብዙ ሰው በዚህ መንገድ ለመንቃት ብዙ ሰው ይጥራል። አንዳንዱ ንቁ ለመባል ይቅማል፣ አንዳንዱ ንቁ ለመባል ይጠጣል፣ አንዳንዱ ባለባበሱ ኢትዮጵያዊ ባህል ያልሆነ፣ በአነጋገሩ ኢትዮጵያዊ ባህል ያልሆነ ንግግር ይናገራል። ለምንድን ነው ሲባል ንቁ ለመባል፣ ዘመናዊ ለመባል፣ ስልጡን ለመባል ነው። ይሄ ንቃት ምድራዊ ነው። እረፍት የሚያሰጥ ንቃት አይደለ። ጤና የሚያሰጥ ንቃት አይደለ። በተለያየ ሱስ ውስጥ የገባው አንዳንዱ ነቄ ለመባል ነው፣ ዘመናዊ ለመባል ነው። በተለያየ ሱስ ውስጥ የገባው ካልጠጣ ነቄ የማይባል መስሎ፣ ካልቃመ ፋራ የሚባል መስሎ፣ ካላጨሰ ዘመናዊ የማይባል መስሎ ወደዛ የገባ አለ። አምላካችን እግዚአብሔር ከእንዲህ አይነት አጥፊ ንቃት ሁላችንን የሚጠብቀን። ሶስተኛው የንቃት አይነት ሰይጣናዊ ንቃት ይባላል። ምን አይነት ንቃት? ሰይጣናዊ ንቃት። ይሄ ጎጂ ንቃት ነው።
ይሄ አጥፊ ንቃት ነው። ይሄኛው የንቃት አይነት በሰይጣን ዲያብሎስና በሰራዊቱ ፈቃድ የሚነቁት ንቃት ነው። አዎ አንዳንዶች አሉ እዚህ እግዚአብሔር ቤት ስገዱ ሲባሉ የማይሰግዱ፣ አቅም የለኝም የሚሉ፣ ለጣዖት የሚንበረከኩ፣ ለጠንቋይ የሚሰግዱ ብዙዎች አሉ። ሀብታም የሚያደርጋቸው መስሏቸው፣ ጤና የሚመልስላቸው መስሏቸው፣ ሰላም የሚሰጣቸው መስሏቸው፣ እረፍት የሚሰጣቸው መስሏቸው። የእግዚአብሔር ልጆች ሰላም ያለው በእግዚአብሔር ቤት ነው። እረፍት ያለው በእግዚአብሔር ቤት ነው። ጤና ያለው የእግዚአብሔርን ቃል በመጠበቅ ነው። ሕጉን በመፈጸም ነው። አዎ ቶሎ ላድን ትችላለህ። ቶሎ ጤናህን ላታገኝ ትችላለህ። ዘግይቶም ቢሆን እግዚአብሔር ይፈውሳል። እግዚአብሔር ጤናህን ይመልስልሃል። እግዚአብሔር ሰላምህን ይመልስልሃል። ወደ እርሱ ቅረብ። ብቃቶቹም በተመሳሳይ መንገድ ነው። ሶስት አይነት ብቃት አለ። አንደኛ መንፈሳዊ ብቃት፣ ሁለተኛ ሰብአዊ ብቃት፣ ሶስተኛ ሰይጣናዊ ብቃት ነው። እኛ የነቃነው በየትኛው ነው? እኛ የበቃነው በየትኛው ነው? በዚህ ቃል መስታወትነት ራሳችንን እንይ። በዚህ ቃል ሚዛንነት ራሳችንን እንመዝን። ያን ጊዜ መዝነን በመንፈሳዊው ንቃት ስንነቃ ያ ያጣነው ነገር ይገኛል። ያ የጎደለው ነገር ይሞላል። ያ የጠመመው ነገር ይቃና። ወደ እግዚአብሔር ኑ፣ እግዚአብሔርን እመኑ። እግዚአብሔርን ጠይቆ ያጣ የለም። እግዚአብሔርን ችግሩን ያልፈታለት የለም። ብቻ ወደ እርሱ እንቅረብ። አምላካችን እግዚአብሔር ወደ እርሱ እንድንቀርብ በቸርነቱ ይርዳ። ታዲያ ወንጌላዊው ሐዋርያው ቅዱስ ማቴዎስ ይህንን የማቴዎስ ወንጌል ምዕራፍ 25ን ሲጀምር እንዲህ ብሎ ይጀምራል። አሜሃ ትመስል መንግሥተ ሰማያት አለ። ያን ጊዜ መንግሥተ ሰማያት አለ። ማን አለ? መንግሥተ ሰማያት መብራታቸውን ይዘው ሙሽራውን ሊቀበሉ የወጡ 10 ቆነጃጅትን ትመስላለች አለ። ስንት ቆነጃጅ? 10 ቆነጃጅ፣ 10 ደናግላንን ትመስላለች አለ። ይሄ በምሳሌ የተሰጠ ትምህርት ነው። ደናግል ያላቸው ለምንድን ነው የሚለውን አባቶቻችን የመጽሐፍ ቅዱስ ምሁራን የመጽሐፍ ቅዱስ ሊቃውንት ሲያስተምሩ እንዲህ አሉ። ደናግል ያላቸው ምዕመናንን ነው። በ40ና በ80 ቀን የተወለዱትን ነው። ስመ ክርስትና ሀብተ ውልድና ያላቸውን ነው አለና ለምን ደናግል አላቸው የሚለውን ቃል ሲያብራሩ ድንግል አለ በእናት በአባቷ ቤት ሳለች ኋላ ከባሏ ጋር አንድ የምትሆንበትን ስራ ስትማር ታድጋለች። ምን ስትል ታድጋለች? ስትማር ጠላ መጥመቁን፣ እንጀራ መጋገሩን፣ ዳቦ መድፋቱን ስታይ ስትማር ታድጋለች። ኋላ ከባሏ ጋር አንድ የምትሆንበት እኛ ምዕመናንም በዚህ ዓለም ሳለ ኋላ ከክርስቶስ ጋር አንድ የምንሆንበትን ስራ ስለምንሰራ ነው። ወገኖቼ ከሞት በኋላ ንስሐ የለ። ከሞት በኋላ የጽድቅ ስራ ሰርቼ የእግዚአብሔርን መንግሥት እወርሳለሁ ማለት የለም። በዚህ ዓለም ነው ጽድቅን መስራት ያለብን። በቀኙ ለመቆም የሚያበቃንን ስራ መስራት ያለብን። ስንቶቻችን ግን እየሰራን ነው? በአንድ ወቅት አንድ ታላቅ ሊቀ ጳጳስ በአንድ አውደ ምሕረት ላይ ሲያስተምሩ እንዲህ አሉ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የእውቀት ችግር የለበትም አሉ። የምን ችግር? የእውቀት ችግር የለበትም። ታዲያ የምንድን ነው ችግሩ? ችግሩ ያወቀውን እውቀት በሕይወት የመኖር ነው። የተማረውን እውቀት በሕይወት የመተርጎም ነው። አዎ እውነት ነው። ስለ ፍቅር ተምረን በፍቅር የምንኖር ስንቶች ነን? የእግዚአብሔር ቃል እኮ ፍቅር ለባልንጀራው ክፉ አያደርግም ይላል። እስቲ ፍቅር በሉ። ለባልንጀራው ክፉ አያደርግም። ምን አያደርግም? ክፉ አያደርግም። ታዲያ እኛ የእግዚአብሔርን ቃል ተምረናል ማለት ይቻላል? ታዲያ እኚህ አባት የመጽሐፍ ቅዱስ ቃል ጥቅስ የመናገር እውቀት ችግር የለበትም። ታዲያ በሕይወት የመኖር በሕይወት የመተርጎም ችግር ነው ያለበት አሉና አንዲት በዚህ በገጠሩ የሀገራችን ክፍል ብዙ አይነት መሬት አለና አንድ መሬት አለች። ይህቺ መሬት ዘር ውጣ የምታስቀር ዘረ ቆርጥም የምትባል ነች። ምን የምትባል? ዘረ ቆርጥም። እንደ ማንኛውም መሬት ዘር ይዘራባታል። ግን ያን የዘሩባትን ዘር አታበቅል፣ የተከሉባትን አታጸድቅ። ዛሬ እውነት ለመናገር የሆነው እኛ እንደዚህ ነው። ተምረናል፣ ንስሐ አንገባ። ተምረናል፣ ስለ ቅዱስ ቁርባን አንቆርብ። ስለ ይቅርታ ተምረናል፣ ይቅር አንል። በቂም በቀል በክፋት በተንኮል የምንኖር ብዙዎች በዚህ በተራራው ስብከት ላይ በወንድሙ ላይ የሚቆጣ ፍርድ ይገባዋል ይላል። ምን ይገባዋል? መግደል አይደለ፣ ማፈናቀል አይደለ። ዛሬ ግን ከመቆጣት አልፈን እየተገዳደርን፣ ከመቆጣት አልፈን እየተነካከስን ነው፣ እየተበላላን ነው። አምላካችን እግዚአብሔር በቸርነቱ ከመበላላት ከመነካከስ ይጠብቀን። ሌላው ደናግል ያላቸው ምዕመናንን ነው አለና እነዚህ በተፈጥሮ ደናግል ናቸው። አንድም አለና ድንግልና ሥጋ አላቸውና ይህ ስለ ሁሉ አይቻልም አለ። ድንግልና ነፍስ አላቸው ሲል ነው አለና ከዛ በኋላ ይሄ ሐሳብ የሚነግረን ከእነዚህ ከ10ሩ ደናግል አምስቱ ሰነፎች ነበሩ ይላል። አምስቱ ምኖች ነበሩ? ሰነፎች። አምስቱ ደግሞ ልባሞች ነበሩ። ሰነፎቹ መብራት ብቻ ይዘዋል። ልባሞቹ ግን መብራትና በማሰሯቸው ደግሞ ዘይት ይዘዋል። ምናልባት መብራቱ ቢጠፋብን ዘይት አድርገን አብርተን ከሙሽራው ጋር እንገባለን ብለው። ታዲያ እነዚህ ሰነፎች የተባሉ ልባሞች የተባሉ እነማን ናቸው ስንል አባቶቻችን መተርጉማን እንዲህ ብለው ነገሩ። ሰነፎች የሚባሉት አሉ ሃይማኖት ያላቸው፣ ጾም የሚጾሙ፣ ጸሎት የሚጸልዩ፣ ትሕትና ያላቸው፣ ሀፊረ ገጽ ያላቸውና ግን ፍቅርን ያልደረቡ ናቸው። ምንን ያልደረቡ? በልቡናቸው ፍቅር የሌለ። ሃይማኖት አላቸው እኮ፣ ይጸልያሉ እኮ፣ ትሕትና አላቸው፣ ግን ፍቅር የላቸው። ፍቅር ደግሞ ዋናው ነው። ፍቅር ደግሞ ማሰሪያው ነው። የሕግ ሁሉ ፍጻሜ ነው። እኔ ሐዋርያው ቅዱስ ጳውሎስ በዚህ በአንደኛ ቆሮንቶስ ምዕራፍ 13 ከቁጥር 1 ጀምሮ ስናነብ በሰውና በመላእክት ልሳን አለ። በምንና በምን? በሰውና በመላእክት ልሳን እንኳ ብናገር አለ ፍቅር ከሌለኝ እንደሚጮህ ናስ ወይም እንደሚንሿሿ ጸናጽል ሆኛለሁ አለ። ያለ ፍቅር የሚደረገው አገልግሎት ዋጋ የለውም። የእግዚአብሔር ልጆች ዛሬ ፍቅራችን ጾማችን በፍቅር ነው። ጸሎታችን በፍቅር ነው። ምጽዋታችን በፍቅር ነው። ለዛ ድሃ ለዛ ለጦም አዳሪ ስንመጸውት ከፍቅርና ከክብር ጋር ነው። እንደኛ ሰው ነው ብለን እናከብረዋለን፣ ፍቅር እንሰጠዋለን። ያ ካልሆነ ጾማችን ከንቱ ነው፣ ጸሎታችን ከንቱ ነው፣ ምጽዋታችን ከንቱ ነው። ከፍቅር ጋር ሊሆን ይገባል። ወንጌላዊው ዮሐንስ በመልእክቱ ስለ ፍቅር እየደጋገመ ይናገራል። ፍቅር የሌለው በሉ እስቲ ድምፃችሁ አይሰማም። ፍቅር የሌለው እግዚአብሔርን አያውቅም። ማንን አያውቅም? እግዚአብሔር ፍቅር ነውና አለ። እግዚአብሔር ምንድን ነው? ፍቅር ነውና እርሱም እኔ እንደወደድኳችሁ አለ እናንተም እርስ በርሳችሁ ተዋደዱ አለ። ዛሬ ከዓለም ላይ ዛሬ ከምድር ላይ ከጠፉ ነገሮች አንዱ ፍቅር ነው። ማነው ለጎረቤቱ ፍቅር ያለው? ማነው ለወገኑ ፍቅር ያለው? ማነው ለቤተሰቡ ፍቅር ያለው? በፍቅር እየኖረ ያለ? አምላካችን እግዚአብሔር በፍቅር እንድንኖር ሁላችንን ይርዳ። ልባሞች የተባሉ ግን ሃይማኖት ያላቸው፣ ጾም የሚጦሙ፣ ጸሎት የሚጸልዩ፣ ትሕትና ያላቸው፣ ቅድስና ያላቸው፣ በልቡናቸውም ፍቅርን የያዙ ናቸው። ምንን የያዙ? ፍቅርን የያዙ። ታዲያ እነዚህ ልባሞቹ ሰነፎቹን እንዲህ ይሏቸዋል፣ ፍቅርን ያዙ። በፍቅር ካልሆነ ጸሎታችሁ ዋጋ የለው። በፍቅር ካልሆነ ምጽዋታችሁ ዋጋ የለው። ፍቅርን ያዙ ይሏቸዋል። እነሱም ዛሬ ነገ ፍቅርን እንይዛለን ሲሉ ሞት የመጣባቸው ናቸው። እነዛ ልባሞቹ መጠቀማቸው ሰነፎቹ አለመጠቀማቸውን ይነግረናል። ከፍቅር የተራቆትን ሰዎች ፍቅርን እንልበስ፣ በፍቅር እንኖር። ያን ጊዜ ያጣነው ነገር ይገኛል፣ የራቀው ነገር ይቀርባል። አንዳንድ ቤት ሁሉ ሞልቶ ፍቅር ግን የለ። ዘመናዊ ቤት አለ፣ ዘመናዊ መኪና አለ፣ ብዙ ገቢ ገንዘብ በአካውንታቸው ላይ አለ፣ ግን ፍቅር የለም። ፍቅር ከሌለ ደግሞ ገንዘብ ቢኖር መኪና ቢኖር ዋጋ የለው። ጥበበኛው ንጉሠ እስራኤል ሰሎሞን እንዲህ አለ፣ በፍቅር የጎመን ወጥ መብላት አለ። የምን ወጥ መብላት? የጎመን ወጥ መብላት የሰባ ፍሪዳ በጥል በክርክር ከመብላት ይሻላል አለ። እውነት ነው። ጥሬ ቆርጥሞ ማደር ይሻላል በፍቅር ጮማ ከመቁረጥ። በፍቅር የሆነ ነገር ትንሹ ብዙ ይሆናል። እኛ እየኖርን ያለነው እንዴት ነው? በፍቅር ነው። በፍቅር ብንኖር እኮ ምድራችን አትጠብንም ነበር። ፍቅር ቢኖር እኮ አንተ እዚህ ዘር ነህ ብለን አናባርር፣ አንከፋፈል። የፍቅር መጥፋት እኮ ነው። አንተ ኦሮሞ፣ አንተ ትግሬ፣ አንተ አማራ፣ አንተ ጋምቤላ ተባብለን የተለያየ ነው። አምላካችን እግዚአብሔር እውነተኛውን ፍቅር ለሁላችንም ያድለን። ሌላው እነዚህ ሰነፎች የተባሉ ሰነፎች የሚላቸው ሃይማኖትን ያለ ምግባር፣ ንጽሐ ሥጋን ያለ ንጽሐ ነፍስ፣ ፍቅርን ያለ ተስፋ፣ ምሕረትን ያለ ትዕግስት የያዙ ናቸው። ልባሞች የሚባሉት ግን ሃይማኖትን ከምግባር ጋር፣ ንጻ ሥጋን ከንጻ ነፍስ ጋር፣ ምሕረትን ከትዕግስት ጋር፣ ፍቅርን ከተስፋ ጋር፣ ጸሎትን ያለ ትምክህት የያዙ ናቸው። እነዛን ያዙ ሲሏቸው ዛሬ ነገ እንይዛለን ሲሉ ሞት የመጣባቸው ናቸው። አዎ ወገኖቼ፣ እኛም እኮ ንስሐ ግቡ፣ ከእግዚአብሔር ጋር ታረቁ ስንባል ነገ ከነገ ወዲያ የምንል ብዙዎች ነን። መሞቻችን መቼ እንደሆነ ግን አናውቅም። በአንድ ወቅት አንድ ትልቅ አረጋዊ ሽማግሌ ነበሩ። ታዲያ እኚህ ሽማግሌ ከጎረቤታቸው አንዱ በሞት ሊወሰድ ሲል መልአከ ሞትን ያገኙታል። ወዲህ ልትሄድ ነው አሉት። እዚህ እነ እከሌ ጋር የከሌን ነፍስ ልወስድ አለ። በዚህ ጊዜ መልአከ ሞት ነኝ ብሏቸዋል። ወደ እኔ ስትመጣ ግን አሉት፣ መጀመሪያ ማስጠንቀቂያ ስጠኝ አሉት። እሺ ሰጠዎታለሁ፣ ማስጠንቀቂያ ሳልሰጥዎት አልመጣም አላቸው። ታዲያ ያንን ጎረቤት ከቀበሩ በኋላ ከተወሰነ ጊዜ በኋላ የሩቅ አብሮ አደጋቸው ሞተ። አብሮ አደጌ ብለው አዝነው ቀበሩ። በሌላ ጊዜ ደግሞ ጎረቤታቸው ሞተ። አሁንም አልቅሰው ቀበሩ። ሶስተኛ ከቤተሰባቸው አንዱ ሞተ። እሱንም ስጋዬ ዘመዴ ብለው ቀበሩት። በኋላ በመጨረሻ መልአከ ሞት ወደ እሳቸው መጣ። ደነገጡ። ምነው ተነጋግረን ሳትነግረኝ አሉት። ነግሬዎታለሁ አለ። መቼ? ከአንዴም ሁለት ሶስት ጊዜ ነግሬዎታለሁ አላቸው። መጀመሪያ አብሮ አደግዎት አልሞተም፣ ሞቷል። ከዛስ ጎረቤት አልሞተም፣ ሞቷል። ከዛስ ከቤተሰብ አንዱ አልሞተም፣ ሞቷል። ታዲያ እርሱ ስላላስተዋሉ ነው እንጂ ነግሬዎት ነበር አላቸው። እኛም ጎረቤት አንዱ በሞት ሲጠራ ለጊዜው እናለቅሳለን፣ ለጊዜው እናዝናለን። ነገ እኮ እኔም ሟች ነን እንላለን። ግን ንስሐ አንገባ፣ ሥጋው ደግሞ አንቀበልም። ስለዚህ ሁላችንም ዛሬ ነገ ማለቱን ትተነው ንስሐ እንግባ። አምላካችን እግዚአብሔር ሁላችንንም ለንስሐ ሞት ያብቃ። ሌላው ሰነፎች የሚላቸው አምነው ተጠምቀው የክርስቲያን ስራ የማይሰሩ ናቸው። የምን ስራ? የክርስቲያን ስራ። አምነዋል፣ ተጠምቀዋል። ነገር ግን በክርስትናን በሕይወት የማይኖሩ፣ ለመጽደቅ ደግሞ በቀኝ ለመቆም ደግሞ ምን ያስፈልጋል ካልን አምኖ ተጠምቆ የክርስትና ስራ መስራት ያስፈልጋል። አምላካችን እግዚአብሔር አምነን ተጠምቀን የክርስቲያን ስራ እንድንሰራ በቸርነቱ ይርዳ። ያዕቆብ ዘስሩግ የሚባል የቤተ ክርስቲያን አባት እንዲህ አለ፣ እኔ አለ በሕይወቴ ሶስት ነገሮችን ሳስብ እፈራለሁ አለ። ስንት ነገሮችን? ሶስት ነገሮችን አለ። የመጀመሪያው ነፍሴ ከስጋዬ የምትለይበትን ሰዓት ሳስብ አለ። ነፍሴ ከምኔ? ከስጋዬ የምትለይበትን ሰዓት ሳስብ። ሁለተኛ ወደ እግዚአብሔር ፊት እንድቀርብ መላእክት በሚወስዱበት ሰዓት ያንን ሳስብ እፈራለሁ አለ። ሶስተኛ ከፈጣሪ አንደበት የፍርድ ቃል ለመስማት በፊቱ በምቆምበት ሰዓት፣ እነዚህን 3 ሰዓት እፈራለሁ አለ። ስለዚህ የእግዚአብሔር ልጆች ሁላችንም እንሞታለን። መሞት ብቻ አይደለም፣ ስራችን ተከትሎን ይሄዳል። ያ ስራችን ነው በቀኝ የሚያቆመን በግራም የሚያቆመን፣ እናንተ ርጉማን ከኔ ወግዱ የሚያስብለን፣ እናንተ የአባቴ ብሩካን ወደ እኔ ኑ የሚያስብለንና ሁላችንም በዚህ ምድር ላይ እንደ ቃሉ ተመላልሰን ወደ አባቶቻችን ወደ ካህናት ቀርበን ኃጢአት በደላችንን ተናዘን ቅዱስ ሥጋውን ክቡር ደሙን ተቀብለን የመንግስቱ ወራሾች እንድንሆን ኃያሉ እግዚአብሔር ይርዳን። ሀገራችንን ሰላም ያድርግልን። ቅድስት ቤተ ክርስቲያናችንን ይጠብቅልን። ወስብሐት ለእግዚአብሔር። ይቆያል።